የሳሚ VIP YouTube channel ተከታታዮች፣ እንግዲህ ዛሬ ይዤላችሁ የመጣው ክፍል 11 ነው። ክፍል 11 የማሳያችሁ እንግዲህ የሚሰሩ ቦርድ አሉ። የሚሰሩ ቦርዶችን screen እንዴት ወይም በሞዴላቸው እንዴት አድርገን እናስቀምጣቸዋለን፣ display ያቸውስ እንዴት ሊያወጣ ይችላል የሚለውን ነው የማሳያችሁ። በቅድሚያ ቦርዶቹን የሚሰሩና የማይሰሩትን መለየት አለብን ማለት ነው። በ DC power supply ያችን እነዚህን ቦርዶች መለየት አለብን። ቀጥታውን ወዴት እንሄዳለን? ወደ DC power supply ያችን ባልነው መሰረት እዚህ ጋር 3.7 ካደረግን በኋላ ቮልታችንን እዚህ ጋር 3.7 ካደረግን በኋላ DC ቮልታችንን እዚህ ጋር እንመጣና charger connector ኣችን ላይ positive ን ከ positive negative ን ከ negative እናስይዛለን። እዚች ጋር ይህን ካስያዝነ በኋላ በዚች በ pad ዷ power button ኗን ጫንልና እዛ ጋር DC አምፒሩን መከታተል እንችላለን። እዚህ ጋር ምናልባት light ካላቸው ቦርዶቹ light ኣቸው ሊበራልን ይችላል። ስለዚህ እቺ ቦርድ ትሰራልናለች። ከዚች ቦርድ ላይ እንግዲህ የማሳያቸው screen ገጥሜ ነው ማለት ነው። Screen ስንገጥም አሁን እዚህ ጋር የላይኛውም የ screen ቦታ ነው፣ የታችኛውም lead ጨምረን ስለቀባ ነው እንጂ ይሄኛው normal በዚህኛው አይነት ብረት ዝግ ሆኖ ሊመጣልን የሚችለው የራሱ ስሬቱ። ነገር ግን እንደምንድን ነው የምንጠቀመው? እንደ reserve ይሄኛው ቢላጥብን ቢሸራረፍብን የምንጠቀምበት ይሄኛው እንደ reserve የምንጠቀመው ነው። የታችኛው ካልሰራልን ከላይኛው፣ ከላይኛው ካልሰራልን ከታችኛው አብዛኛው ስልኮች እንደ reserve የሚመጡልናሉ። አንዳንዶቹ ደግሞ አንድ ብቻ የሚመጡልናሉ። አንድ ስልክ አለችም እንያት እሷን። ይችኛዋን በተመሳሳይ reserve የላትም፣ አንድ የ screen ቦታ ነው ያላት ማለት ነው። ቁጥሩ ከወዴት እንደሚጀምር ከወዴት እንደምንበይድም አሳያቸዋለሁ። ይችንም check እናረጋታለን በ positive and negative one። ሁሌም እንደዚህ ታደርጉ positive ን በቀኝ በኩል ታገኙታላችሁ። አሁንም እዚህ ጋር setting ላይ ምናልባት light ኣቸው ጠፍቶ ሊሆን ስለሚችል ይሄኛው power button ኑን በምንጫን ሰዓት ግዴታ እዚህ ጋር keyboard ኡ ላይ ቦርዱ ላይ light አንጠብቅም። እዛ ጋር DC ያችን ላይ ሄደን ወደ 0.2 ማስነሳቱን ነው check የምናደርገው ማለት ነው። እዚህ ጋር አስነስቶልናል። እዛም ወደ 0.2 አስነስቶልናል። እዚህ ጋር ቦርዳችንም light አብርቶ ስለዚህ እዚህ ጋር ቦርዳችንም light አሳይቶልናል። እዚህ ጋር አምፒሩም ወደ 0.2 ተነስቶልናል ማለት ነው እንደምትመለከቱ። ስለዚህ ይህ ስልክ ይሰራልናል ማለት ነው። ቀጥታ የማሳያችሁ እንግዲህ screen ኣቸውን ገጥሜ display ማድረጋቸው እና የተመቱ ብዙ አብዛኞቹ የተመቱ screen ነው ያሉትኝ። እነሱ ግን ቢያንስ backlight ኣቸው ነጸብራቅ ማምጣቱን ነው የማሳያቸው በይጄ ማለት ነው። በምንበይድ ሰዓት አሁን እዚህ ጋር የምትከታተሉኝ screen ኣቸው በየቁጥራቸው ነው የምንበይዳቸው። እዚህ ጋር ብዙ አይነት screen ኖች አሉ። አሁን ይሄ ቦርድ እንደምታዩትኝ እዚህ ጋር ሊርቃቸው ይችላል የተወሰነ። እዚህ ጋር 1 ብሎ ጀምሮ እዚህ 24 አለ። ስለዚህ ይሄ ቦርዱ ባለ 24 ነው ማለት ነው። ስለዚህ ይሄ ባለ 24 ቦርዱ ባለ 20 screen ተክቶ መስራት ይችላል ማለት ነው። ስለዚህ አብዛኞች ጊዜ ባለ 24 ቦርዶች ባለ 20 እግር screen ብንገጥምላቸው መስራት ይችላሉ ማለት ነው። ስናስቀምጣቸውም ለምሳሌ የ screen ኑ እግር ከወደዚህ አንድ ብሎ የሚጀምር ከሆነ ቦርዱ አንድ ከሚልበት ቦታ ላይ ነው ማስቀመጥ የምንችለው። ከዛ ውጪ ግን 20ን ከወደ አንድ፣ አንድን ከወደ 20 ብንበይዳቸው አገጣጠማቸውም ላይ መጣልን ይችላል፣ display ማያደርጉልንም ማለት ነው። ስለዚህ ቀጥታ አሁን ገጥሜ አሳያቸዋለሁ ማለት ነው። ይችኛዋን አሁን በምንበይዳት ሰዓት ቀጥታ የምናስቀምጣት ከዚህ አንድ ቁጥር አለ፣ እዚህ ጋር እንደምትመለከቱት አንድ ቁጥር አለ። ቀጥታ እንደዚህ ነው የምንበይዳት። ይችን አሁን ማሳያቸው እዚህ ጋር አንድ ቁጥር የሚጀምርልን ከወደዚህ ነው፣ 24 ከወደዚህ አለ። ስለዚህ ቀጥታ እንደዚህ አድርገን ነው የምንበይዳት ማለት ነው። ይችን በዚች መልኩ ነው የምናስቀምጣትኝ። በዚችኛዋ step አሁን አስቀምጬ ላሳያችሁ። ስለዚህ በምናስቀምጥ ሰዓት አሁን እዚች ጋር paste በፍጥነት እንዲቀመጥልን እንዲቀልጥልን paste መጠቀም አለብን። ቦርዷን ይችን paste እናፈስና ተወሰነ ቀባቀባ እናደርጋታለን። ይሄ short ያደረገ ነገር ካለ lead ካነሰው lead ጨምረን እንደፈለግን እንደዚህ በምናጸዳው ሰዓት በፍጥነት እንዲይዝ ወይም መስመሩ እንዲጠብቅ ያደርግልናል ማለት ነው። አሁን ቀጥታ እዚህ ጋር ስናስቀምጥ ስንጀምር ቀጥታ ከወደ አንድ ነው የምንጀምረው። ምክንያቱም እዚህ ጋር የቦርዱ አራት እግር መትረፍ ስላለበት screen ኑ ባለ 20 ስለሆነ ከወደ አንድ ቁጥር ነው የምንጀምረው። አንድ ቁጥር ላይ ላሳያችሁ። እዚህ ጋር ከዚች ላይ ነው የምትጀምሩት። ከዚች ከዛ ቀጥታ ይሄን ጫን ጫን እያላችሁ ትመጣላችሁ። Paste ካለው ምንም ያን ያክል time አይይዛችሁም። በቃ ጨርሰናል። አሁን ቀጥታ በፍጥነት እንደምታዩትኝ ጨርሰናታል። አሁን DC ያችን ነጸብራቅ ማምጣቱን እንየው። ያው አብዛኞቹ የተመቱ እንያቸው DC power supply። ስለዚህ ቀጥታ ከጨረስን በኋላ ምን እናደርጋለን? ከመገጣጠማችን በፊት ባትሪ ምንም ምንም አያስፈልገንም። በተመሳሳይ ባሳየኋችሁ DC ያችንን ብዙ ጊዜ negative ነው የሚመከረው። ቅድሚያ negative ን ማስያዝ አለብን። ከዛ positive ን አሁን ከዛ በኋላ ስናስነሳውን screen ኑን በትክክል መስመሯን አስቀምጠናት ከሆነ የ screen ኑን ምት ያሳየናል ከፍቶ ማለት ነው። ስለዚህ አሁን እዚሁ ጋር ቦርዱ ስለሚያስነሳ አምፒሩ ጋር ማየት አይጠበቅብንም። Screen ኑ ላይ እዚህ ጋር ያሳየናል ማለት ነው። ስለዚህ ይሄ screen በትክክል ገጥመነዋል። ነገር ግን ምት አለበት። እየሰራን ያለው ምንድነው? አሁን backlight ኡ ብቻ ነው። Screen ኑ ተመቷን አይሰራም ማለት ነው። ስለዚህ በዚህ መልኩ አድርገን screen ን በአጭር ደቂቃ ውስጥ፣ በ2 ደቂቃ ባልሞላ ውስጥ screen ኣቸውን እንደዚህ አድርገን መቀየር እንችላለን። አሁንም እዚቹ ላይ ተከተሉኝና ይችኝ ሁለተኛዋን ላሳያችሁ በድጋሚ። ይችኛዋ በስተጀርባ ናት። የፊት ለፊቷን በድጋሚ ላሳያችሁ። አሁንም እዚቹ ላይ paste ትጨምሩታላችሁ። ምክንያቱም አሁን ሊፈጥንልን የቻለው paste ኡ ነው። Paste በጣም ጥቅም አለው። ተላላጠ ቦታ ካለው እዛ ቦታው ላይ lead ማስቀመጥ አለብን። Lead አስቀምጠን በደንብ በምናጸዳው ሰዓት short ያደረገው ሙሉ በሙሉ የተገናኘው የተላላጠ ካለ በደንብ እንዲቀመጥ ያደርግልናል ማለት ነው። ስለዚህ ቀጥታ screen ኣችንን አሁን እናመጣና እናስቀምጣለን። አሁን የዚህም screen እግሩን ላሳያችሁ። አሁንም በድጋሚ ይሄኛው 1 ቁጥር ከወደዚህ ይጀምራል፣ 24 ቁጥር እዚህ። ስለዚህ የ screen ኑ 1 ቁጥር ከሚጀምርበት ላይ የቦርዱ 1 ቁጥር ላይ ነው የማስቀምጠው ማለት ነው። ስለዚህ የዚህኛው 1 ቁጥር ከወደዚህ አለ ማለት ነው። ስለዚህ ትክክለኛ እንደዚህ ነው የማስቀምጠው። አብዛኞች ደግሞ እንደዚህ የምታስቀምጧቸውም አሉ። እንደዚህ የሚቀመጡ እንትኖች አሉ። ቀጥታ እንደዚህ እንዳትገጥሟቸው በቁጥራቸው አይታችሁ እንደዚህ ከገጠማችሁ በኋላ መጨረሻ ላይ ሲጨርሱ እንደዚህ እጥፍ ነው የሚሉት። የእነዚህ ግን ቀጥታ ቁጥራቸውም ከወደ ላይ ስለሆነ በዚህ መልኩ ነው የምናስቀምጣቸው ማለት ነው። የዚህ የ screen ኑን ባለ 20 ነው፣ የቦርዱን ባለ 24 ነው። ስለዚህ እስከ 20 ድረስ ባለው ነው የምንበይዳት ማለት ነው። ስለዚህ አሁንም ተመልከቱ እዚች ጋር ሁሌም ከአንድ ቁጥር እንጀምራለን። ከዛ ወደፊት እንቀጥላለን ማለት ነው። ጨርሰናል አሁንም። ስለዚህ እችን ከጨረስን በኋላ አሁንም ባሳየኋችሁ መሰረት positive እና negative ዋን እናስይዛለን። ከዛ positive ዋን አሁንም በ pad ዋ power button ኗን ጫን ብለን አሁንም screen ኣችንን ነው display ማድረጉን የምንከታተለው። ቦርዳችን ያው እንደሚሰራ ስላረጋገጥን፣ ስለዚህ በተመሳሳይ ይቺ screen ገጥመናታል ማለት ነው። ስለዚህ በዚህ መልኩ አድርገን screen ኣችንን በትክክል ቁጥራቸውን በቁጥራቸው ሞዴላቸውን በሞዴላቸው አድርገን በዚህ መልኩ አድርገን screen እንገጥማለን ማለት ነው። ስለዚህ እንደምታዩት እዚህ ጋር okay ከታች okay ብል ምናምን ይለናል። ያው ከእንትን ስላለ ነው፣ ይሄኛው ነጩ ስለተመታ ብዥ ብዥ ማለት ባህሪ ያለው ማለት ነው። ያው ጽፎልናል okay ምናምን ይለናል። ስለዚህ ቀጥታ ምንድን ነው የምናደርገው? እንግዲህ ካሁን በኋላ የምናደርገው screen ኖች እንደዚህ የተበላሹ ሲመጡልን በምንቀይር ሰዓት display ትክክለኛ display የሚያደርጉትን አንዳንዶችን ወደ እናንተ ምለቅ ይሆናል ማለት ነው። ስለዚህ ቀጥታውን በዚህ sample በዚህ እንደዚህ አድርገን እንደበየድነው ትክክለኛ የሚሰራ screen ገዝታችሁ እናንተ የምትሰሩት ትክክለኛ፣ ያው ብዙ ጊዜ እኛ ይሄን በእንትን ስለምንጠቀማቸው፣ እንደዚህ ለተማሪዎች ለማሰልጠኛ ምናምን ስለምንጠቀማቸው ብዙ ጊዜ የመሸራረፍ የመሰባበር ባህሪ ስላላቸው እንደዚህ ብዙ ጊዜ display ያላደረገልን ለዛ ነው። የቀጣይ ይዤላችሁ መጣውን ከዚህ display የሚያደርጉ ትክክለኛ screen ኖችን በዚህ መልኩ sample ገጥመን ትክክለኛ display የሚያደርጉትን ነው ይዤላችሁ መጣው። እናንተ ግን በዚህ sample አስቀምጣችሁ ቀጥታ display ማድረግ ይችላል። ስለዚህ ጥያቄዎች ካሏችሁ comment ላይ ታስቀምጡልኛላችሁ። የዛሬው class ኣችን በዚህ እንጨርሳለን ማለት ነው። እንግዲህ ከዚህ በተጨማሪ ዩቲዩባችንን subscribe ብታደርጉ ደስ ይለናል። ከዚህ በተጨማሪ ደግሞ በቅርብ ለምትገኙ አድራሻችን ባህር ዳር እንገኛለን። በቅርብ እንሰጣለን። እንደዚህ በተመሳሳይ የኮምፒውተር hardware ስልጠናዎችን፣ የኮምፒውተር ሶፍትዌር ስልጠናዎች፣ እንደዚህ programming language ሊሆናል፣ professional software ኦች፣ basic ኮምፒውተሮች፣ እንደዚህ የተለያዩ የእንግሊዝኛ ቋንቋ ስልጠናዎችን እንሰጣለን። ስለዚህ በአካል ለምትፈልጉ አድራሻችን እንትን ባሉላችሁ መልኩ ስልክ ቁጥሬን አስቀምጥላችኋለሁ። በዛ ደውላችሁ በቅርብ ለምትገኙ፣ በሩቅ ለምትገኙም እንደዚሁ ኦንላይን ላይ አንዳንድ ጥያቄዎችን comment ላይ አስቀምጡልኝ። የምትፈልጉትን አደርስላችኋለሁኝ። Thank you very much፣ አመሰግናለሁ።